አመሰግናለሁ። እንግዲህ ተማሪዎች ውጤታማ ለመሆን በመጀመሪያ ደረጃ ያስፈልጋቸዋል ብዬ የማስበው የመጀመሪያው ዲሲፕሊን ነው። ለልጆች የሚያስፈልገው፣ ለልጆች ብቻ ሳይሆን ለማንኛውም ሰው ውጤታማነት ስነ ምግባር ወሳኝ ሚና አለው። ስለዚህ ልጆች ስነ ምግባር ያላቸው፣ ለዛ ላሉበት ለተሰማሩበት ስራ የሚጠይቀውን ስነ ምግባር ሁሉ ያሟሉ መሆን ይጠበቅባቸዋል። Disciplined ስንል አንድን ተማሪ ምን ማለታችን ነው ስንል፣ አንደኛ ሁል ጊዜ ዝግጅት የሚያደርግ፣ ለሚማረው ትምህርት ዝግጅት የሚያደርግ ማለታችን ነው። ሁለተኛ ለመምህሩ respect ያለው፣ ክብር ያለው፣ መምህሩ የሚለውን የሚሰማ ማለታችን ነው። ከተማሪዎች ጋር ጥሩ የሆነ ግንኙነት ያለው ወይም ያላት ማለታችን ነው። ለትምህርት ቤቱ ሕግና ደንብ ተገዢ የሆነ ማለታችን ነው። ወላጆቹን የሚሰማ፣ የሚያገለግል ማለታችን ነው። እንደዚሁም ደግሞ ላወጣው schedule፣ ላወጣችው schedule፣ plan ተገዢ የሆነች፣ የሆነ ማለታችን ነው። እንደዚህ እያልን መዘርዘር እንችላለን ማለት ነው። ስለዚህ ይሄንን ማድረግ የሚችል ተማሪ ውጤታማ የመሆን እድሉ ከፍተኛ ነው። አንደኛው ለተማሪዎች የማካፍላቸው ነገር ይሄ ይሆናል። ሁለተኛ እና መሰረታዊው ነገር ተማሪዎችን በዩኒቨርሲቲም ሆነ በታችኛው የትምህርት ደረጃ ያሉ ተማሪዎች የሚያነሷቸው ጥያቄዎች ከ time management ጋር የተገናኘ ነው። የሰዓት አጠቃቀም ጋር የተገናኘ ነው እና ይሄ በጣም ወሳኝና ትልቅ ተጽዕኖ ያለው ነው በእናንተ የትምህርት ዝግጅት ውስጥ። Time ን በአግባቡ መጠቀም፣ ለመጠቀም የሚያስፈልጉ ዝግጅቶችን ማድረግ አስፈላጊ ነው ብዬ ነው ማምን። እንግዲህ በዋናነት የተማሪ ስራ ትምህርት ነው። ስለዚህ ካለው ሰዓት ከፍተኛውን maybe ከ70 እስከ 80% ያለውን ሰዓት ማባከን አለበት ብዬ የማምነው ትምህርቱ ላይ ነው። ከሌሎች social እና personal ከሆኑ ነገሮች በራቀ መልኩ ትምህርቱ ላይ ትኩረት ማድረግ፣ ለትምህርቱ ጊዜ ሰጥቶ፣ ለትምህርቷ ጊዜ ሰጥታ ነገሮችን ማድረግ አለባቸው ብዬ አምናለሁኝ። ስለዚህ time management በጣም important ነው። Effective time management ስንል ምን ማለታችን ነው? በተለይ ውጤታማ ተማሪዎችን ውጤታማ ማድረግ የሚችል የሰዓት አጠቃቀም ምን ሊሆን ይችላል ብላችሁ ብትጠይቁኝ፣ የመጀመሪያው የሚሆነው ፕላን ማድረግ ነው። የዕለት ከዕለት የትምህርት ክትትላቸውን ፕላን ማድረግ፣ የትምህርት እንቅስቃሴያቸውን ፕላን ማድረግ ያስፈልጋል። እውነት ምን ያህሎቻችን ፕላን አድርገን ነው የምንንቀሳቀሰው ብለን መጠየቅ እንችላለን ራሳችንን። ግን እኔ ያየሁት ክፍተት በዋናነት አንደኛው እዛ ላይ ነው። ልጆች የዕለት ትምህርት እንቅስቃሴያቸውን ፕላን አያደርጉም። ፕላን ካላደረጉ ደግሞ ውሏቸውም በዛው ደረጃ ያልተጠና፣ ቅድሚያ መወሰድ ያለበትን የማይወስድ እና አጠቃላይ ትምህርት ውጤት drop out እንዲያደርጉ የሚያደርጋቸው አንደኛው የሰዓት አጠቃቀም ነው ብዬ ስለማምን፣ ምንጊዜም ፕላን አድርጎ የተንቀሳቀሰ ተማሪ ውጤታማ የመሆን እድሉ ሰፊ ነው። ሌላው በቂ ሰዓት ተማሪዎች እንደ subject matter ኡ መመደብ አለባቸው ብዬ ነው ማምን። በቂ ሰዓት ለ mathematics እና ለፊዚክስ የማስቀምጠው ሰዓት ከ civics ጋር እኩል ሊሆን አይችልም፣ ወይም ደግሞ ከሌሎች ከባዮሎጂ ጋር እኩል ሊሆን አይችልም። ይሄ እንግዲህ ካለው የ schedule ጋር የተጣጣመ መሆን አለበት። አሁን ምሳሌ በሳምንት 5 ቀን mathematics ን የምማር ከሆነ ለዛ ተመጣጣኝ የሆነ ሰዓት ለ mathematics መመደብ ያስፈልገኛል። በሳምንት 3 ቀን የምማር ከሆነ ፊዚክስን ለፊዚክስ ተመጣጣኝ የሆነ ሰዓት መመደብ ያስፈልገኛል። እንደዚሁም ደግሞ እንደ subject ኡ ክብደትና ቅለት ሰዓታችንን መመደብና ያንን ሰዓት በአግባቡ መጠቀም ይኖርብናል። ስለዚህ እንደየ subject matter ኡ ሰዓታችንን መድቦ ያንን የመደብነውን ሰዓት በአግባቡ መጠቀም አንዱ ስትራቴጂ ነው ብዬ ነው ማምን። ስለዚህ ተማሪዎች ይሄንን ማድረግ ይጠበቅባቸዋል። ሌላው ሰዓት አጠቃቀማቸውን ውጤታማ ያደርጉበታል ብዬ የማምን ተማሪዎች በተለይ class ውስጥ የሚኖራቸው እንቅስቃሴ ነው። አንድ አባባል አለ ብዙ ጊዜ "Mind is absent, body is present" ይላሉ። አንዳንድ ተማሪዎች class ውስጥ አሉ፣ ግን መምህሩን አይከታተሉትም፣ የሚባለውን አይሰሙም የሚባል አባባል ማለት ነው። ይህንን ስል ከልምድ የተመለከትኩትን ወይም ደግሞ ብዙ ተማሪዎች ላይ የማየውን ነው። እና አሁን አሁን ምን ያህል ተማሪ ነው note የሚይዝ ብለን ብንጠይቅ በጣም ውስን ተማሪዎች ናቸው ተከታትለው note የሚይዙት። ይሄ በራሱ ትልቅ implication አለው ተማሪዎች ውጤታማነት ላይ። እና ተማሪዎች በተቻላችሁ መጠን በ class ውስጥ ቆይታችሁ 45 ደቂቃ ከሆነ 45 ደቂቃዋን ሙሉ ለሙሉ present ሆናችሁ፣ ሙሉ ለሙሉ active ሆናችሁ መከታተል መቻል ይጠበቅባችኋል። ያንን ካደረጋችሁ ከዛ ወጥታችሁ የምታደርጉትን አጠቃላይ ትምህርቱ ላይ የምታደርጉትን እንቅስቃሴ በእርግጠኝነት ከ50% በላይ ትቀንሳላችሁ። መምህሩ ምን ላይ focus እንደሚያደርግ፣ መዳረሻችሁ ምን እንደሚሆን የምታውቁት በዛ class ውስጥ በሚኖራችሁ እንቅስቃሴ ነው። ስለዚህ በተቻላችሁ መጠን class ውስጥ ተገቢውን ክብር ሰጥታችሁ መከታተል፣ note መያዝ፣ መጠየቅ ይጠበቅባችኋል። ሌላው በተለይ distract የሚያደርጉ፣ እናንተን ከትምህርታችሁ ሊጎትቱ የሚችሉ ስራዎችን ባለመስራት ነው ጊዜያችሁን በአግባቡ መጠቀም የምትችሉት። ለነዛ ትኩረት ባለመስጠት ጊዜያችሁንና ጊዜያችሁን ለትምህርት ብቻ በመዋል ውጤታማ መሆን ትችላላችሁ የሚል እምነት አለኝ። ሌላው ሰዓት አጠቃቀማችሁን ውጤታማ ከሚያደርግ ነገር አንዱ activity ዎችን prioritize ማድረግ ነው። ቀድሞ መምጣት ያለባቸውን ነገሮች ቀድመው መከወን አለባቸው። እንደዚሁም ደግሞ ዘግይተው መከወን ያለባቸው ዘግይተው መከወን አለባቸው። ስለዚህ ምንጊዜም daily routine ኣችሁን ስታስቀምጡ፣ weekly፣ monthly እና እንደዚሁም ደግሞ semester wise plan ስታደርጉ ቀድሞ መምጣት ያለበት ትልቅ ተጽዕኖ መፍጠር የሚችል መሆን አለበት። በእናንተ ውስጥ ትልቁን ተጽዕኖ፣ በውጤታማነታችሁ ላይ ትልቁን ተጽዕኖ ማሳደር የሚችለውን ቀድማችሁ ማድረግ ይጠበቅባችኋል። ብዙ ጊዜ ተማሪዎች ይህንን ባለማድረግ ውጤታማነታቸው ላይ ትልቅ ተጽዕኖ ሲያሳድር እመለከታለሁኝ። እና prioritize ማድረግ፣ activity ያችሁን በተቻለ መጠን እንደየክብደቱ፣ እንደየቅለቱ፣ እንደየአስፈላጊነቱ prioritize ማድረግ በጣም አስፈላጊና ወሳኝ ነገር ነው። ያንን በማድረግም ውጤታማ የ time አጠቃቀም ሊኖር ይችላል። ስለዚህ በዚህ መንገድ ልጆች ውጤታማ መሆን ይችላሉ።